አምስተኛው ምዕራፍ የልማታዊ ሴፍቲኔት ፕሮግራም ይፋ ሆነ። ድህነትን ለመቀነስና የምግብ ዋስትናን ለማረጋገጥና ተደራሽ ለማድረግ በሚሰራው በዚህ ፕሮግራም ቀላል የማይባል ውጤት ማምጣት እየተቻለበት እንደሆነም ተነስቷል። በዚህም ከ3.9 ሚሊዮን በላይ ወገኖች በምግብ ራሳቸውን መቻላቸውም ተረጋግጧል። በ2018 ብቻ በተደረገ ዳሰሳ ሀገራዊ ድህነትን ከመቀነስ አንጻር ፕሮግራሙ ከ2% በላይ አበርክቶ እንደነበረውም ተነግሯል። ለዚህ ፕሮግራም ውጤታማ መሆን እጆቻቸውን እየዘረጉ ያሉ ረጂ የልማት ድርጅቶች አጋርነታቸውን አጠናክረው ሊቀጥሉ እንደሚገባም ተነስቷል። በመርሃ ግብሩ ማስጀመሪያ ላይ የተገኘው ይስማው አደራው ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ይገኛል። ይስማው፣ እንደምን ውለሃል? እጅ ላይ ያሉትን መረጃዎች ብታደርሰን።
አመሰግናለሁ ብስራት። እንግዲህ ቀደም ብለህ መግቢያ ላይ ለማንሳት እንደሞከርከው በኢትዮጵያውያን አቆጣጠር በ1997 ተመስርቶ ላለፉት 15 ዓመታት በሀገር አቀፍ ደረጃ ተግባራዊ ሲደረግ የቆየው የልማታዊ ሴፍቲኔት ፕሮግራም እንግዲህ ዛሬ ደግሞ አምስተኛ ምዕራፉን ይፋ አድርጓል። በዚህ ባለፉት 15 ዓመታት ውስጥ ምን አይነት አስተዋጽኦ ነበረው? በተለይም በዝቅተኛ የኑሮ ደረጃ ላይ ያሉ ድህነትን ለማሸነፍና የምግብ ዋስትናን ለማረጋገጥ በታሰበው መሰረት ሄዷል ወይ? ምን አይነት አስተዋጽኦችንስ አበርክቷል? ከሚለው ጋርም ተያይዞ በዚህ መክፈቻ ንግግር ሲደረግ በነበረበት ሰዓት ይፋ ተደርጓል ማለት ነው። እንግዲህ በቀጣይ 5 ዓመታት ደግሞ ተግባራዊ የሚደረገው ዛሬ ይፋ በተደረገው መርሃ ግብር ላይ ምን ያክል ባጀትስ ያስፈልገዋል? ከበፊት ከነበሩት ችግሮች ተነስተንስ በምን አይነት መንገድ ነው በቀጣይ ውጤታማ ለማድረግ የተሻለ አፈጻጸምም እንዲኖር ለማድረግና እነዚህን ማህበረሰብ ክፍሎች ተደራሽ ለማድረግ ምን አይነት ስራዎች ይጠብቃሉ የሚሉትም ሲነሱ ነበረ። እንግዲህ በመግቢያ ላይ አንተም እንዳነሳኸው ባለፉት 15 ዓመታት ምን አይነት አስተዋጽኦ አበርክቷል ከሚለው አንጻር ስንመለከት ከ3.9 ሚሊዮን በላይ የሚሆኑ ዜጎች ከዚህ የምግብ ዋስትና ከማረጋገጥ አንጻር የምግብ ዋስትናቸውን አረጋግጠው ተመርቀዋል የሚል መረጃም ነው እዚህ ይፋ የተደረገው ማለት ነው። በአጠቃላይ ሀገራዊ ድህነትን ከመቀነስ አንጻር በሀገር አቀፍ ደረጃ በነበረው ሂደት በተለይም በ2018 በተደረገ የአፈጻጸም ዳሰሳ ጥናት ምን አይነት አስተዋጽኦ ነበረው የሚለውም ከ2% በላይ የሚሆነውን ድርሻ እንደወሰደም ሲነሳ ነበረ። ከዚህ ባለፈ የተፈጥሮና የአፈር ጥበቃ እንዲሁም የውሃን ተፈጥሯዊ ሁኔታ እንዲጠብቅ ከማድረግ አንጻር ይህ የልማታዊ ሴፍቲኔት ፕሮግራም ምን አይነት አስተዋጽኦ ነበረው የሚለውም ሲነሳ ነበረ። እንግዲህ በዚህ ሁሉ ውስጥ በርካታ የሆኑ ስራዎች ሲከናወኑ ነበረ። ቀደም ብዬም ለማንሳት እንደሞከርኩት የግብርናውን ዘርፍ ከማሳደግ አንጻር፣ ድህነትን ከመቀነስና ሀገራዊ ልማትንም ከማሳደግ አንጻር እንዲሁም በዝቅተኛ ኑሮ ደረጃ ላይ ያሉ ማህበረሰብ ክፍሎችም የምግብ ዋስትናቸውን እንዲያረጋግጡ ከማድረግ አንጻር ከፍተኛ ስራ ሲሰራ እንደነበረም ሲነሳ ነበረ። እንግዲህ እስካሁን በነበረው ሂደትም ከ8 ሚሊዮን በላይ የሚሆኑ ዜጎች በዚህ ፕሮግራም ውስጥ ታቅፈው ተጠቃሚ እየሆኑ ያለበት ሁኔታም እንዳለ ተነስቷል። በአጠቃላይ ደግሞ እነዚህ 8 ሚሊዮን የሚሆኑ ዜጎች በሀገሪቱ ባሉ በሁሉም ክልሎች ላይ ከ408 በላይ በሚሆኑ ወረዳዎች ላይ ነው ተግባራዊ እየተደረገ የሚገኘው ማለት ነው። እንግዲህ በቀጣይ ደግሞ በእነዚህ ወረዳዎች ቁጥራቸውም ሊጨምር ይችላል። በእነዚህ ወረዳዎች ውስጥም ያሉ ተጠቃሚዎች ደግሞ እንደ አፈጻጸማቸው ታይቶ ቁጥራቸው ዝቅ ወይም ከፍ ሊል የሚችልበት ሁኔታም እንዳለ ሲነሳ ነበረ። በአጠቃላይ እንግዲህ ለ5 ዓመታት ለቀጣይ 5 ዓመታት በሚተገበረው የዚህ የልማታዊ ሴፍቲኔት ፕሮግራም ምን አይነት ስራዎች ይጠብቃሉ በሚለው ጉዳይ ላይ ደግሞ ከዚህ በፊት የነበሩ ክፍተቶች በተለይም የድሃ ድሃ የሚባሉና በዚህ ፕሮግራም የሚታቀፉ ዜጎችን ከመምረጥ አንጻር ከፍተኛ ክፍተት የነበረበት እንደነበረ ተነስቷል። ከዚህ ባለፈ በሰዓቱ ለነዚህ ዜጎች ተደራሽ ከማድረግ አንጻርም ክፍተት እንደነበረ የተነሳ ነገር ነው። እነዚህን ችግሮችና ሌሎችንም የተሻለ በማድረግ በተለይም በቴክኖሎጂ የታገዘ አሰራርን በመከተልና በጊዜው ተደራሽ ከማድረግ አንጻር እንዲሁም እነዚህ የድሃ ድሃ የሚባሉት ወይም ተሳታፊ የሚሆኑትን ከመለየት አንጻር የነበሩ ክፍተቶችን በመቅረፍ ተደራሽ የማድረጉ ስራ በከፍተኛ ሁኔታ ሊሰራ እንደሚችልም ሲነሳ ነበረ። እንግዲህ ለነዚህ ዜጎች ተደራሽነት በተለይም ደግሞ የፋይናንስ ምንጩም ወሳኝ ነውና ለቀጣይ 5 ዓመታት ተግባራዊ በሚሆንበት ደረጃ ምን ያክል የፋይናንስ ያስፈልጋል የሚለውም እዚህ ጋር ሲነሳ ነበረ። 2.3 ቢሊየን የአሜሪካን ዶላር እንደሚያስፈልግም ሲነሳ ነበረ። ከዚህ ውስጥ ደግሞ 25% የሚሆነውን የኢትዮጵያ መንግስት የሚሸፍነውና 65% የሚሆነውን ደግሞ ዓለም አቀፍ ረጂ የልማት ድርጅቶች እንደሚሸፍኑትም ሲነሳ ነበረ። ቀሪ 10ሩን ደግሞ በቀጣይ በሚሰሩ ስራዎች ከነዚህ አዳዲስ ረጂ ተቋማት የሚገኝ ሊሆን እንደሚችልም ሲነሳ ነበረ። በአጠቃላይ የኑሮ ህይወታቸው የተሻለ እንዲሆን በተለይም ደግሞ የድህነት ውስጥ ያሉ ዜጎች በምግብ ራሳቸውን የሚችሉበት ሁኔታ እንዲኖር ከማድረግ አንጻር ከፍተኛ አስተዋጽኦ የነበረው ከመሆኑ ጋር ተያይዞ በቀጣይ ደግሞ በቴክኖሎጂ ታግዞ እነዚህ ፋይናንሱን የሚያገኙበት መንገድም በቴክኖሎጂ የታገዘ ወይም በኤሌክትሮኒክስ system ፋይናንሱን የሚያገኙበት ሁኔታም ሊመቻች የሚችልበት ሁኔታ እንደሚኖርም ነው ሲነሳ የነበረው። በአጠቃላይ እንግዲህ ይህ ደግሞ ተፈጻሚነቱ በታቀደው መሰረት እንዲሄድ ረጂ አካላትም በተለይም ደግሞ ታች ያሉ አስፈጻሚ አካላት የሚባሉት እስከ ወረዳ ድረስ ያሉት ማለት ነው፣ ለእነዚህ የማህበረሰብ ክፍሎች ተደራሽ ከማድረግና ተፈጻሚነቱንም በተፈለገው ደረጃ ፍጻሜው እንዲደርስ ከማድረግ አንጻር ከፍተኛ አስተዋጽኦ ሊያበረክቱ ይገባል የሚሉ ሀሳቦችም ሲነሱ ነበረ። በአጠቃላይ እንግዲህ በሀገር አቀፍ ደረጃ እስካሁን ባለው ቀደም ብዬም ለማንሳት እንደሞከርኩት ወደ 8 ሚሊዮን የሚሆኑ ዜጎች ተደራሽ ናቸው። እነዚህን ቁጥራቸው ከፍ በማድረግ ደግሞ ድህነትንም ደግሞ ዝቅ የማድረግ ስራ ሊሰራ እንደሚችል፣ በተለይም ተደራሽ ከማድረግ geographical ተደራሽ ወይም ሰፋ ያለ ተደራሽነት እንዲኖር ከማድረግ አንጻርም ከፍተኛ የሆነ ስራ እየተሰራ መሄድ ያለበት እንደሆነ ነው ሲነሳ የነበረው። ብስራት።
ባልደረባዬ ይስማው አደራው ላደረስከን መረጃ አመሰግናለሁ።